أتاك حديث ضيف إبراهيم المكرمين؟
አንተ ነቢይ ሆይ፣ የእነዚያ የኢብራሂም እንግዶች የነበሩት የተከበሩ መላእክቶች ወሬ ደርሶሃልን?
إذ دخلوا عليه فقالوا سلاما قال سلام قوم منكرون.
የመላእክት እንግዶችም በኢብራሂም ላይ በገቡበት ጊዜ ሰላም አሉት። ኢብራሂምም ምላሹን በመስጠት ሰላም ለእናንተ ይሁን፣ እናንተ የማትታወቁ ባዕድ ህዝቦች አለ።
فراغ إلى أهله فجاء بعجل سمين.
ነቢዩ ኢብራሂምም የመላእክት እንግዶቹን ለማስተናገድ ወደ ቤተሰቦቹ ፈጠን ብሎ በመግባት የሰባ ወይፈን ይዞ መጣ።
فقربه إليهم قال ألا تأكلون؟
ኢብራሂምም ወይፈኑን አርዶ ስጋውን ጠብሶ ወደ መላእክቶቹ በማቅረብ በትህትና አትበሉምን አለ።
فأوجس منهم خيفة قالوا لا تخف وبشروه بغلام عليم.
መላእክቶችም የቀረበላቸውን ምግብ ሳይቀምሱትና ሳይጋበዙ ሲቀሩ ኢብራሂም በልቡ ውስጥ ፍርሃት አደረበት። መላእክቶችም አትፍራ አሉት። ይስሐቅንም የሚያህል አዋቂ ልጅ ሚስቱ እንደምትወልድ አበሰሩ።
فأقبلت امرأته في صرة فصكت وجهها وقالت عجوز عقيم.
የኢብራሂም ሚስት ሳራ የልጅ መወለድ ብስራት በምትሰማበት ጊዜ በመገረም ፊቷን እየመታች ወደ መላእክቶቹ በመምጣት እኔ አሮጊት መካን ሆኜ እንዴት ወልዳለሁ አለች።
قالوا كذلك قال ربك إنه هو الحكيم العليم.
መላእክቶቹም ጉዳዩ እንዲህ እንደተነገረሽ ነው፣ ጌታሽም አላህ ይህንኑ ብለዋል፣ በእርግጥ እርሱ አላህ ጥበበኛ አዋቂ ነው አሏት።
قال فما خطبكم أيها المرسلون؟
ኢብራሂምም መላእክቶቹ የመጡት ይስሐቅንና እስማኤልን እንደሚወልድ ሊያበስሩት ብቻ ሳይሆን ሌላም ከባድ መልእክት እንደተሸከሙ በመገመት እናንተ መልእክተኞች ሆይ፣ ምንድነው ጉዳያችሁ የተላካችሁበት አላቸው።
قالوا إنا أرسلنا إلى قوم مجرمين.
መልእክተኞችም እኛ ከጌታችን የተላክነው ወደ ወንድና ወንድ ሆነው ወደሚተኙት ግብረ ሰዶማውያን ወንጀለኞችን የሰዶም ህዝቦችን ልናጠፋቸው ነው አሉ።
لنرسل عليهم حجارة من طين.
ከነዚህም አጸያፊ ተግባር ፈጻሚዎች ግብረ ሰዶማውያን ላይ ከተጠበሰ ጭቃ የሆነ ሰውነት ውስጥ ሰርጉዶ የሚገባ ድንጋይ ልንለቅባቸው ነው የተላክነው አሉ።
مسومة عند ربك للمسرفين.
በባለጌዎችም ላይ ሰርጉደው እንዲገቡ የተላኩት ድንጋዮች ላይ ከጌታህ ዘንድ በየወንጀለኞቹ ስም ምልክት ተደርጎባቸዋል።